በዚያን ሰሞን የአዲስ አበባ አሽሟጣጭ የነመለስና የነተወልደን ፍልሚያና መከፋፈል ታዝቦ ለኢትዮ ኤርትራ ግጭት የቋጠረውን መልሶ ዘፈነው። ጎጃሜ ቡዳ ነው ብላችሁ ስትሉ ትግሬን ትግሬ በላው እንግዲህ ምን ትሉ? አዲስ አበባ ላይ ጆሮ ለባለቤቱ ባዳ አይደለምና እኛ ወያኔዎች ይህንን ከመስማት አላመለጥንም። በእኔው እይታ ስለ ዘመናችን ተራሮች የአንድ ሰሞን ሽኩቻ ከውስጥ ሆኜ ላውጋችሁ። የኤርትራ ጦርነት ካበቃ በኋላ በፕሮፓጋንዳው ክፍል ዙሪያ የምንገኝ ጋዜጠኞች ጥቂት የማይባሉ አስደማሚ ወሬዎችን እንሰማ ነበር። በተለይም ተክሉ ተክላይን የመሰሉ የነተወልደ ደጋፊ ካድሬዎች ማብቂያው ላይ ጉድ ሆነዋል። የፕሮፓጋንዳው ክፍል ነባር ባልደረባ ከሆነው ከተክሉ ጋር አልፎ አልፎ እየተገናኘን እናወራ ነበር። ለረጅም ጊዜ አብረን ስለሰራን መቀራረባችን አልቀረም። ተክሉ ለህወሓት ታማኝ ሲሆን ኢትዮጵያዊነትና የኢትዮጵያ ባንዲራ የመሳሰሉ ቃላት ግን ይኮሰኩሱታል። የኢትዮጵያን ባንዲራ ለምን ትጠላዋለህ ስል ጠየቅኩት አንድ ቀን። ሳሞራም አይወደውም። በምን አወቅ ሳሞራ እንደማይወደው? ሶስተኛው ጉባኤ ላይ በግልጽ ተናግሯል። ሌላ ቀን ደግሞ እንዲህ አለኝ። ህወሓት ከሌለ ኢትዮጵያ የምትባል ሀገር አትኖርም። እንዴት? ስዬ እንደሱ ነው የሚለው። ማለቴ አብራራው እስኪ። ያለ ህወሓት ኢትዮጵያ እንደ ሀገር ልትቀጥል አትችልም። ከተክሉ ተክላይ ጋር መነጋገር አይቻልም። ስዬ፣ ዓለም ሰገድ፣ ተወልደ የተባሉትን ስሞች ሳይቀላቅል ሶስት አረፍተ ነገር ማውራት አይችልም። በባህሪው ግን ልብስ መቀያየርን እንኳን የሚጸየፍ ደግ ሰው ነበር። ልብስ አለመለዋወጥን በአቤታዊነት እንደ መጽናትና ሙስና ውስጥ ያለመግባት ማረጋገጫ አድርጎ ያየዋል። እነ ስዩምና መለስ አቤታዊነታቸውን እያጡ ነው አለኝ ሌላ ቀን በሚስጥር። እንዴት? ከአምባሳደሮች ጋር እየዋሉ ተበላሽተዋል። ሱፍና ከረባት ሲለዋውጡ ነው የሚውሉት። ተወልደን አይተኸዋል? እስካሁን ኮንጎ ጫማ ነው የሚያደርገው። ስዬ አብርሃ ሁለት ጣቶቹን አጋጥሞ ክብ በመስራት ቃለ መጠየቁ አሰር መጽሔት ላይ በታተመበት ዕለት ምሽት ከተክሉ ጋር አክሱም ሆቴል በተደረገ አንድ ግብዣ ላይ ተገናኝተን ነበር። ጦርነቱ ሊጀመር ግፋ ቢል አንድ ሳምንት ቀርቶታል አለኝ የስዬን ምስል የያዘውን መጽሔት እያሳየኝ። አያያዘናም ደግሞ ቀጠለ። ዋናው ሻዕቢያን ከመታን በኋላ በውስጣችን የተሰገሰጉትን ሻዕቢያዎችን እንመነጥራቸዋለን። አንጃው ከተወገደ በኋላ ከሥራ ከተባረሩት መካከል ተክሉ የመጀመሪያው ሆነ። የተባረረ ሰሞን ከመደንገጡ ብዛት ከቤቱ አይወጣም ብለው ነገሩኝ። ምድር ጨልማበት ጋቢ ለብሶ ፒያሳ ከሚገኘው የመኖሪያ ቤቱ አፓርታማ በረንዳ ላይ ተቀምጦ እንደሚውል ሰማሁና ላጽናናው ሄድኩ። ፊቱ ገርጥቶ አይኑ በርበሬ የተረጨበት መስሎ ሳገኘው በንዴት ሲሰቃይ እንደከረመ ገመትኩ። እንኳን ደስ ያለህ አለኝ በጥርጣሬ እያየኝ። ለምኑ? መለስና በረከት ሁሉንም ተቆጣጠሩት። ሻዕቢያ የሕዝብ ልጆችን በእጃዙር እየመታ ነው። እኔ ታዲያ ለምንድን ነው ደስ የሚለኝ? አንተም የነሱ ወገን ነህ ይባላል። ከበረከት ጋር እንደማንግባባ እያወቅክ እንዴት እንደሱ ትላለህ? ሽፋን እንዳይሆን ብሎ የሽሙጥ ሳቅ ሳቀ። እኔ ማንም ወገን አይደለሁም። ተክሉ ደጅ ደጁን እየተመለከተ ቆየና ስዬ፣ ተወልደ፣ ዓለም ሰገድ፣ አብርሃም አንጁስ፣ አውዓሎም፣ ገብረ መስቀል፣ ገብሩ፣ አረጋሽ ማን ቀረ? አሉ የተባሉት ናቸው እኮ የተወገዱት። እነዚህ ማለት እኮ የሀገሪቱ ጭንቅላት ናቸው። ንገረኝ እስኪ ማን አለ ሌላ? ብሎ አይን አይኔን ሲመለከት ቆየና ምንም መልስ ስላልሰጠሁት ራሱ ቀጠለ። አሁን ጥያቄውን ራሴ መልሰዋለሁ። ሌላ ማንም የለም። በዚህ ጦስ ይህች ሀገር በደም ልትታጠብ ትችላለች። ምን አለ ተክሉ በለኝ። ትንሽ ቀን ጠብቅ። ሰራዊቱ ቤተ መንግስቱን ሰብሮ ይገባል። ስዬ ማለት እኮ የሰራዊት አባት ማለት ነው። ከዚያም ጣቱን እየቆጠረ እንደገና ይዘረዝርልኝ ጀመር። ስዬ፣ ተወልደ ስማቸውን በጠራ ቁጥር ግንባሩ ላይ ያለው የደም ስር ይበልጥ እየተገታተረ ሲወጣጠር በማየቴ ደም ስሩ ተበጥሶ ጸጥ እንዳይል ሰጋሁለት። ተሰናብቼው ሲሄድ አብራው ትኖር የነበረችው እህቱ ተከትላኝ መጣች።
ምግብ ሳይቀምስ 2 ቀኑ ነው። ማታ ይዘህ ውጣና አግባብተህ እንዲመገብ አድርገው ስትል ለመነችኝና ተስማማሁ። አያያዘችናም እንዴት እንደሰነበተ ጥቂት ነገረችኝ። ምከረው እባክህ፣ በጣም ይበሳጫል። ሳናግረው መልስ አይሰጠኝም። ህወሓት እንዲህ ተከፋፍሎ ከማየት በፊት ምን ነው እንደ ጓዶቼ በረሃ በቀረው ኖሮ እያለ ይቆጫል። ስለ ግል ሕይወቱ ማሰብ አለበት። ማታ ይዘህ ውጣና ምከረው። ከተባረረ በኋላ ጓደኞች ሁሉ ከዱት። አንድ የሚደውልለት እንኳ የለም። ሰው መቼም ከሃዲ ነው። የአፓርታማውን ደረጃዎች ስወርድ የተክሉን ዜማ ለራሴ ያዘ። ስዬ፣ ተወልደ፣ አረጋሽ። በነ ተወልደና በነመለስ ክፍፍል ዋዜማ ባለስልጣናቱ ቡጢ ገጥመው ነበር። አስደንጋጭ ስድቦች እየተሰዳደቡ ግራ አጋቡ። አንዱ ሌላውን ጠባብ ሲለው ሌላው ሐሜተኛ ሲል ምላሽ ይሰጣል። ዶክተር ነጋሶ በወቅቱ እነመለስን አስቸግሯቸው ነበር። ተወልደ እና አዲሱ ለገሰን የፖለቲካ ድሆች ሲላቸው፣ በረከት ደግሞ በደም ፍላት ጋሼ ተወልደ አልናቀህም እንዴ? ለመሆኑ ከኒውስዊክ ሌላ ምን አንብበህ ታውቃለህ? ሲል ዘረጠጠው። ተወልደ ይህች የበረከት ንግግር ከነከነችውና በነጋሶ መጣጥፍ በኩል በሀገር ጉዳይ በሥራ ተወጥረን ኒውስዊክን እንኳ የማንበቢያ ጊዜ አልነበረንም ሲል ምላሽ ሰጠ። ተወልደ ስዩም መስፍንን ከእንግዲህ በስብሰባው አንካፈልም ብለህ ለመለስ ንገረው ብሎ ሲነግረው፣ ስዩም ደግሞ እጅግ ተከፍቶ እኔ የ52 ዓመት አዛውንት እንጂ ያንተ ተላላኪ አይደለሁም ሲል ምላሽ ሰጠው። እኛም ሽኩቻቸውንና መዘራጠጣቸውን በጎን እየሰማን ጆሮአችን ቆሞ ሰንብተን ነበር። ከዛሬ ነገ በሽጉጥ ይሞካከሩ የሆነ አይነት ስጋትም እየጎበኘን ሐሳባችንን ባረቄ አባረነዋል። ስዬ አብርሃ በተለይ የሚታመን አልነበረም። ሽጉጡን ለመምዘዝ ጥቂት ይበቋል የሚሉ ወሬዎች ስለነበሩ ለበረከት ሰግተንለት ነበር። በረከትም ቢሆን ግን የዋዛ ለመሆኑን የሚከራከሩ ነበሩ። እንደ ሸዋዚንገር ሁለት ጊዜ ተገልብጦ በሦስተኛው መተኮስ አያቅተውም ሲሉ ነገሩን። እንዲያ ከሆነ ሽኩቻቸው ከመወራረፍ አያልፍም ብለን ሳቅና ስጋታችንን ከአረቄ ጋር ስናወራርድ እናመሽ ነበር። እነ ተወልደ በረከትን ጠምደውት ነበር። ብአዴን የእኛ አሻንጉሊት ነበር ብሎ የልባቸውን ከመናገር ይልቅ ብአዴን የራሱ የሆነ ጥናቶች እያደረገ አቋም እየወሰደ የመጣ አመራር አይደለም ሲሉ በዙሪያ ጥምዝ አድክመውናል። አገር ሰላም በነበረበት ጊዜ ለዚህ የበቃነው በመለስ ጭንቅላት ነው ሲሉ እንዳልነበር በተኮራረፉ ማግስት የጆሮአችን ታምቡር በድንጋጤ እስኪቃጠል መለስን የሚዘረጥጡ ወሬዎች ሰማን። በስብሰባዎቻቸው አንተ ሰካራም፣ አንተ ወራዳ፣ አንተ አጭበርባሪ፣ አንተ ከሃዲ፣ አውቅሃለሁ፣ እንተዋወቃለን እስከ መባባል ተዳርሰው ነበር። ከዚያም ታልፎ ወዲ ሸርሙጣ የተባለችው የሰሜን ታዋቂ ስድብ ሳትቀር አገልግሎት ላይ ውላለች። እነ ተወልደ ብአዴንን የእኛ አሻንጉሊት ነበር በማለት ምን ጥቅም ሊያገኙ አቅደው እንደነበር ግን በፍጹም አልገባኝም። ብአዴን አሻንጉሊት ከነበር ተጠያቂዎቹ እነሱ ናቸው። ብአዴንና ኦህዴድን እንዴት እንደፈጠሯቸው የዘነጉትም ይመስላሉ። ከዚህ ጋር በተያያዘ የነመለስ የነተወልደ ክፍፍል ላይ አስቂኝ ሚና ስለነበራቸው የኦህዴድ አመራር አባላት ጥቂት ማለት ሳይገባ አይቀርም። የጋዜጠኛው ማስታወሻ፣ ደራሲ ተስፋዬ ገብረአብ። እነመለስ እነ ተወልደ።
ነጋሪት ማስመታት ነበረ ስራችን፣ እምቢልታ ማስነፋት ነበረ ስራችን፣ መለከት ማስነፋት ነበረ ስራችን። ሰው መሆን አይቀርም ደረሰ ተራችን። ግጥም እቴጌ ጣይቱ ብጡል። በቁልቁለት ጉዞ ሁሉም ተጣመደ፣ ተያይዞ ነጎደ እየተካካደ። ዳገት ላይ ሰው ጠፋ አቀበት ከበደ፣ ሁሉም በሸርተቴ ቁልቁለት ወረደ። ግጥም ፕሮፌሰር መስፍን ወልደ ማርያም።